ይፈታል ችግሩ። እንነጋገር በሎ እንስማማ፣ ከሩቅ አይመጣም እኛን ሊያስማማ። እንነጋገር ይቅር መካረሩ፣ ይሻል የለም ወይ መመካከሩ? አንድ አድርጎ የገመደን ፍቅር ሳለ።
ሰላም የሁሉ ነገራችን መሰረት ነው። ወጥቶ ለመግባት፣ ዘርቶ ለመቃም፣ ወልዶም ለመሳም ሰላም ያስፈልጋል። በግለሰብም ይሁን በማህበረሰብ ብሎም በሀገር ደረጃ በሚኖር የሰዎች ማህበራዊ መስተጋብር ከምንጋራቸው እሴቶች በሚያግባቡን የበለጠ ተግባብተን፣ በማያግባቡን ደግሞ በሰከነ መንገድ በመወያየትና በመመካከር ልዩነቶችን መፍታት ሰላምን የማስረጽና የማዝለቅ ቁልፍ ተግባር ነው። ይሁን እንጂ በሀገራችን ላለፉት በርካታ ዘመናት ሲያጋጥሙ የነበሩ የሀሳብ ልዩነቶች ሲፈቱና በጊዜያዊነት ቢሆን ሲቋጩ የነበሩት በጦርነት መሆኑ ሀገርና ሕዝብን በእጅጉ ሲጎዳ ቆይቷል። በሀገራችን ለዘመናት የዘለቀው የጦርነት ታሪክ ምዕራፍ ይዘጋ ዘንድ የኢትዮጵያ ሀገራዊ ምክክር ኮሚሽን ከ2 ዓመታት በፊት ሲቋቋም በሀገሪቱ በሚገኙ የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል እጅግ መሰረታዊ በሆኑ ጉዳዮች ላይ ለተፈጠሩ ልዩነቶችና አለመግባባቶች መንስኤዎችን በመለየት በተለዩ አጀንዳዎች ላይ ሀገራዊ ምክክሮችን በማካሄድ ምክረ ሀሳቦችን በማቅረብና ለተግባራዊነቱም የመከታተያ ስነ ስርዓት በመዘርጋት ለሀገራዊ መግባባት ምቹ ሁኔታዎችን የመፍጠር ተልዕኮን በማንገብ ነው።
ነጋችንን ዛሬ እንስራው።
በዝግጅቱ ጊዜ እንግዲህ 1300 በላይ ወረዳዎች ኢትዮጵያ ውስጥ አሉ። እነኚህ አዋጁ የሚለው ሁሉንም አካቶና አሳትፎ ነው የሚለው። ሁሉንም አካቶ ለማሳተፍ ወይም አካታችና አሳታፊ የሆነ የምክክር ሂደትን ለመተግበር ታች ያለው ህዝባችን ጋር መሄድ ነበረብን። ታች ያለው ህዝባችንን አሳታፊ በማድረግ አጀንዳዎቹ ሀገራዊም ሆነ ከባቢያዊ ወይም ክልላዊ አጀንዳዎቹን በትክክል እንዲያመጣና ከዛ በኋላ ከነኛ ከሚመጡ አጀንዳዎች ውስጥ ተመርጠው ለብሔራዊ ሀገራዊ ምክክር ጉባኤ የሚሆኑትን አጀንዳዎች ማዘጋጀት የዚህ የኮሚሽኑ ዋና ተግባር ነው። እንግዲህ በዚህ ዝግጅት ምዕራፍ ውስጥ የወረዳ ተሳታፊዎች ተለይተው ተመርጠው እና ወደሚቀጥለው ወለል ወደ ክልል በአዲስ አበባ ደረጃ በቅርቡ እንዳየነው በአዲስ አበባ ደረጃ እንዲመጡ ማድረግ፣ ከዛ በኋላ እነሱ በራሳቸው ተወያይተው እና ተመካክረው የወረዳዎች፣ የሴቶች፣ የወጣቶች፣ የአካል ጉዳተኞች የመሳሰሉት አጀንዳ ምን እንዲሆነ እንዲያመጡ ማስቻል። ከዛ ይዘው ከመጡ በኋላ ከክልል ክልሉም የባለ ድርሻ አካላት አሉት። ከወረዳ ላይ 10 እና 11 የሚሆኑ ባለ ድርሻ አካላት ናቸው። ክልል ላይ ደግሞ ወደ 20 እና ትንሽ ከ20 በላይ ይሆናሉና ከነሱ ጋር በጋራ በመሆን አጀንዳቸውን በጋራ ለዚህ ምክር ቤት መስጠት ነው። ይሄ የዝግጅቱ ምዕራፍ መጠናቀቂያ ነው። የበለጠ መጠናቀቂያ የሚሆነው ደግሞ ከዚህ ውስጥ በክልል ደረጃ እና በአዲስ አበባና በድሬዳዋ ደረጃ ለሀገራዊ ምክክር ጉባኤው የሚሆኑትን እነኚህ 120 ሚሊዮን ህዝቦች የሚወክሉ ሰዎችን ማዘጋጀት ነው። ይሄ ዝግጅቱን ያጠናቅቀዋል።
ኮሚሽኑ የቅድመ ዝግጅት ስራዎቹን በማገባደድ የሀገራዊ ምክክሩ ወሳኝ ምዕራፍ የሆነውን የክልሎች ከተማ አስተዳደሮች የምክክር ምዕራፍንና አጀንዳን የማሰባሰብ ሂደት በአዲስ አበባ ከተማ አስተዳደር ከግንቦት 21 2016 ጀምሮ ለ7 ተከታታይ ቀናት አካሂዷል። በሂደቱ በከተማ አስተዳደሩ የሚገኙ አምስት ባለድርሻ አካላት ማለትም የተለያዩ የህብረተሰብ ክፍሎች ተወካዮች፣ የተቋማትና ማህበራት ተወካዮች፣ የፖለቲካ ፓርቲዎች፣ ሶስቱም የመንግስት አካላት ተወካዮችና ተጽዕኖ ፈጣሪ ግለሰቦች ተሳታፊዎች ሆነውበታል።
ነጋችንን ዛሬ እንስራው።
ግንቦት 21 2016 ዓ.ም አምስቱንም የምክክሩ ባለድርሻ አካላት በአድዋ ድል መታሰቢያ ሙዚየም ለግማሽ ቀን የዘለቀ የምክክር ምዕራፍ መርሃ ግብር ተካሂዷል። ግንቦት 21 2016 ዓ.ም ከከሰዓት በኋላው ክፍለ ጊዜ ጀምሮ 11 የተለያዩ የህብረተሰብ ክፍሎችን የወከሉ 2000 ያህል ተሳታፊዎች በ22 ቡድኖች ተከፍለው በአጀንዳ ሀሳቦቻቸው ላይ እስከ ግንቦት 23 2016 ዓመተ ምህረት በጥልቅ በመወያየት የአጀንዳ ሀሳቦቻቸውን በቃለ ጉባኤ ጭምር ያጸደቁበትን ሁነት አካሂደዋል። እነዚሁ 11 የህብረተሰብ ክፍል ተወካዮች በቀጣዮቹ የምክክር መድረኮች የአጀንዳ ሀሳቦቻቸውን እንዲያንጸባርቁላቸው እያንዳንዳቸው 11 ተወካዮችን በመምረጥ የአጀንዳ ሀሳቦቻቸውን ለመረጧቸው ወኪሎቻቸው አስረክበዋል።
እንመካከር፣ ምንድነው ነገሩ? እስኪ እንመካከር።
ለተቀሩት አራቱ የምክክር ባለድርሻ አካላት ማለትም የፖለቲካ ፓርቲ ተወካዮች፣ የሶስቱ የመንግስት አካላት ተወካዮች፣ የተቋማትና የማህበራት ተወካዮች እንዲሁም የተጽዕኖ ፈጣሪ ግለሰቦች ተወካዮች ግንቦት 23 2016 ዓመተ ምህረት ስለ ምክክር ምዕራፉ ሂደት የግንዛቤ ማስጨበጫ መድረክ ተካሂዷል። ግንቦት 24 2016 ዓመተ ምህረት ኮሚሽኑ በሀገር አቀፍ ደረጃ በአዲስ አበባ ከተማ ሁሉም ባለድርሻ አካላት የሚሳተፉበትን የአጀንዳ ማሰባሰብ ምክክር ምዕራፍ በይፋ ያስጀመረበት ደማቅ መድረክ። ኮሚሽኑ በእስካሁን ጉዞ በርካታ ፈተናዎች ቢገጥሙትም ለችግሮቹ ሳይበገር ብዙዎቹ ሲመኙት የነበረውን መቀራረብና መግባባትን ለማምጣት በርካታ ስኬታማ ተግባራትን ማከናወኑን የተናገሩት ዋና ኮሚሽነሩ በቀጣይም ኮሚሽኑ ለሀገር መግባባት ምቹ ሁኔታን ለመፍጠር በቁርጠኝነት እንደሚሰራ ተናግረዋል።
የሀገርን ችግር ወደ ሀገራዊ መፍትሄ ለማምጣት የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር ሂደት የሰላም በር ወይም safe passage በየትኛውም ቦታ ላሉ ወገኖች እንዲመቻች አሁንም ደግመን ደጋግመን እንጠይቃለን። ለዚህም ጠንክረን እንሰራለን፣ እንናገራለን። በዚህ አጋጣሚ ኮሚሽኑ በግልጽ የሚለው ቢኖር የሀገራዊ ምክክሩ የሚመራው በአዋጁ መሆኑን፣ በዚህ አጀንዳ አሰባሰብ ሂደት ማንኛውም ኢትዮጵያዊ አጀንዳውን በግልም ሆነ በጋራ ወደ ኮሚሽኑ ማምጣት መቻሉን፣ በሀገራዊ ምክክር ጉባኤው የኮሚሽኑ ምክር ቤት በሚያወጣው ቀመር አካታች እንደሚሆንና ሂደቱም ግልጽና ተአማኒ በሆነ መልኩ እንደሚከወን በኮሚሽኑ ስም ቃል እገባለሁ።
እንመካከር፣ ምንድነው ነገሩ? እስኪ እንመካከር።
ከወትሮ በተለየ መንገድ በኢትዮጵያ ጉዳይ ለመምከር፣ የጋራ ሀሳብና አቋም ለመውሰድ በዚህ መንገድ መገናኘታችን በኢትዮጵያ ታሪክ ውስጥ አንዱ የማይዘነጋ ምዕራፍ ስለሆነ ይህንን እድል ያገኘን በዚህ ታሪካዊ አዳራሽ የምንገኝ ለኢትዮጵያ የሚበጀውን ለመምከር የወሰን ሁላችሁም ሁላችንም እንኳን ደስ ያላችሁ፣ እንኳን ደስ ያለን እፈልጋለሁ። ዛሬ ለኢትዮጵያ አዲስ ምዕራፍ ነውና በዚህ ምዕራፍ ላይ በቅንነት ፈቅደንና ወደን ሁላችን እንድንሳተፍ በታላቅ አክብሮት ጥሪ እያቀረብኩ ይህንን የታሪክ ምዕራፍ እንድንጀምር የረዳንን ፈጣሪያችንን ማመስገን እፈልጋለሁ። በኢትዮጵያ በርካታ ስብራቶች አሉ። በኢትዮጵያ በርካታ ባይኖሩ፣ ባይከሰቱ፣ ባይደገሙ የምንላቸው ስብራቶች አሉ። ሁላችሁም እንደምትገነዘቡት ላለፉት መቶ ምናምን ዓመታት ኢትዮጵያ ውስጥ የተሳካልን የመሰለን፣ የቻልነው የመሰለን፣ በድምሩ ያከሰረን መዋጋት ነው። ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር በአዳራሽ እንመክራለን፣ በፈለግነው አጀንዳ እንወያያለን። ሁላችን ከተግባባን በዚያ ጉዳይ ከተስማማን የቀጣይ ጉዟችን አካል ይሆናል። ባንስማማስ፣ አንዳንዶቻችን ባንፈቅድስ? በጣም ቀላል ነው። የኢትዮጵያ ሕዝብ በሪፍረንደም የተሻለውን ጉዳይ ይወስናል። አሁን ግን በቅንነትና በተከፈተ ልብ በዚህ ምክክር፣ በዚህ ውይይት በሚገኙ ውጤቶች ሸብረክ ለማለት፣ ለመተው፣ ለመቀበል ቢያንስ ዝግጁ የሆነ መንግስት ስላለ እድሉ ሳያመልጠን እንድንጠቀምበት በመላው ኢትዮጵያውያን ስም በተለይም በኢትዮጵያ እናቶች ስም ጥሪዬን ማቅረብ እፈልጋለሁ።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በሚያደርገውና እያደረገ ባለው ጥረት የተለያዩ የዓለም ሀገራቶችንም ጭምር በመዞር ለምሳሌ ደቡብ አፍሪካ፣ ኔዘርላንድ፣ ሰሜን አየርላንድ እና የመሳሰሉ በእንደዚህ አይነት ሂደቶች ውስጥ ያለፉ ሀገራቶች ምን አይነት ልምድ ሊያካፍሉን እንደሚችሉ አይተን ጥናትም አድርገን ገምግመን ከብዙ ጊዜ በኋላ ካለመነጋገር ምንጊዜም መነጋገር ይሻላል የሚለውን underline አድርገናል።
የችግሮች ፈጣሪም መፍትሄ አምጪም እኛው ሰዎች ነንና ሁላችንም ከግል ስሜት ወጣ ብለን ስለ ሕዝባችን አንድነትና ስለ ሀገራችን ሰላም ስንል ልንወያይና ልንመካከር ይገባናል ያሉት አቶ አደም እንደ ፖለቲካ ፓርቲዎች ህብረት ከምክክሩ ሂደት የምንጠብቃቸው ናቸው ያሏቸውን ዋና ዋና ነጥቦችም አንስተዋል።
የምክክሩ አካታችነትና የውክልና ጉዳይ ከምን ጊዜውም እና ከማንም በላይ ቅድሚያ ልንሰጠው የሚገባ ጉዳይ ነው። ሁለተኛ፣ እንደ ጋራ ምክር ቤት ከዚህ መድረክ የምንጠብቀው ግልጸኝነትና ተጠያቂነት የሰፈነበት አካሄድ ነው። ከዚህ ባሻገር ገንቢ ተሳትፎ እንዲኖር ያስፈልጋል። ልዩነቶቻችንን በመጋጨትና ለግጭት ከመጠቀም ይልቅ በትብብር መንፈስ መቅረብ፣ የጋራ መግባባትን መፈለግ፣ ከልብ መፈለግ እና ለሁላችንም የሚጠቅሙ የመፍትሄ ሀሳቦችን ማመንጨት ይኖርብናል። ይሄ የሁላችንም እዚህ የተገኘን አካላት ኃላፊነት ነው። የግጭት መንስኤዎችንና አለመረጋጋትን ለመፍታት በጋራ በመስራት የሁሉም ዜጎች የሰላምና የጸጥታ ሁኔታ እንዲረጋገጥ ማድረግ ያስፈልጋል። ከዚህ አንጻር ምክክራችን እንዲሰምር ሁልጊዜም ለሰላም ቅድሚያ በመስጠት ከተማ ያለነውም ጫካ ያሉትንም ጥያቄዎችን በአፍ ተጠይቀን በአፈሙዝ መመለስ ማብቃት ይኖርበታል።
እንመካከር፣ ምንድነው ነገሩ? እስኪ እንመካከር እንመካከር።
ሀገራችን በትላልቅ ልዩነቶች፣ አለመግባባቶችና አውዳሚ ግጭቶች ውስጥ መሆኗን በአራቱም ማዕዘናት የሚገኙና የምንወክላቸው ሰራተኞቻችን ይገነዘባሉ። የጉዳቱም ገፈት ቀማሽ በመሆን ከኑሮ መናጋት እስከ ሕይወት መስዋዕትነት እየከፈሉ ይገኛሉ በማለት ስለ ምክክርና ውይይቱ አስፈላጊነት አበክረው የተናገሩት ደግሞ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ተወካይ አቶ ድሪብሳ ለገሰ ናቸው።
ኢሰማኮ አገራዊ ምክክርና ብሔራዊ እርቅ እጅግ አስፈላጊ ነው ብሎም ያምናል። አገራዊ ምክክሩ ሀገራችን ለጥልቅ ክፍፍል መፍትሄ ለማፈላለግ፣ ከግጭት አዙሪት ለመውጣትና ሰላምን ለማስፈን ብሎም የሽግግር ፍትህ እንዲበየንና ከውድመት ወደ ልማት ጎዳና እንድታመራ ፍቱን ስልት መሆኑንም ይረዳል። በኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ በተቀመጠው መሰረት ሁሉም አካታች፣ ገለልተኛና ግልጽ በሆነ አሰራር ስርዓት የግጭቶች መሰረታዊ መንስኤዎች ተለይተው፣ ለዘመናት ሲንከባለሉ የመጡት ችግሮችም ተዳሰው፣ የተነባበሩ ወቅታዊ ችግሮችም ተተንትነው ዘላቂ ሰላምና ዲሞክራሲያዊ መፍትሄዎች ከሀገራዊ ምክክሩ እንደሚፈልቁም እንጠብቃለን። ለዚህም የኢትዮጵያ ሰራተኛ ማህበራት ንቅናቄ እንደ ግዙፍ ማህበራዊ ተቋም በተደራጀና በተጠናና በተብራራ መልኩ ተሳትፎ በማድረግ የበኩላችን ገንቢ አስተዋጽኦ ለማበረከት ዝግጁ መሆናችንን በዚሁ አጋጣሚ ለማረጋገጥ እንወዳለን።
ሁሉም ባለድርሻ አካላት ከግንቦት 25 እስከ 27 2016 ዓመተ ምህረት በጋራ ውይይቶችን በማድረግ የአጀንዳ ሀሳቦቻቸውን ካዘጋጁ በኋላ እያንዳንዳቸው ለቀጣዮቹ የምክክር ምዕራፎች የሚወክሏቸውን አምስት አምስት ተወካዮችን በአጠቃላይ 25 ተወካዮችን መርጠዋል። እነዚህ 25 ተወካዮችም ከወከሏቸው አካላት ያመጧቸውን የአጀንዳ ሀሳቦች አስፈላጊነትን፣ አስቸኳይነትንና ወካይነትን ከግምት ውስጥ በማስገባት የማደራጀትና የማጠናቀር ስራዎችን በትጋት ሰርተዋል። በመጨረሻም ተወካዮቹ በየፈርጁ ያደራጇቸውን አጀንዳዎች ለምልአተ ጉባኤው በማቅረብ ሁሉም ባለድርሻ አካላት የተገኙበት የምክክር መድረክ በማካሄድ በውይይቱ የዳበሩ የአዲስ አበባ ከተማ አጀንዳዎችን ለኮሚሽኑ አቅርበዋል።
እኛ ካቀድነው አንጻር ይሆናል ብለን ካሰብናቸው ሂደቶች አንጻር የተሻለ ነው ብለን ነው የምናስበው። የህብረተሰቡ ተሳትፎ በግልጽ ይወያይ ነበር፣ በግልጽ ይጠይቅ ነበር፣ በግልጽ ይሳተፍ ነበር። የሚሰማውን ሁሉ ለህብረተሰቡ ይገልጽና ይከራከር ነበር። ይሄ ደግሞ በምክክር ሂደት የሚጠበቅና ዋናው ጉዳይ ነው። ክርክሮች ካልተካሄዱ፣ ውይይቶች ካልተካሄዱ፣ ከተለያዩ አካላት የሚመጡ ሀሳቦች ፍጭት ካልተካሄደ ምክክሩን ምክክር ሊያሰኘው አይችልም። ስለዚህ አጀንዳ አሰባሰብ ላይ እነዚህ ነገሮች ይጠበቃሉ። ስለዚህም እነዚህም ሆነው ያገኘናቸው የህብረተሰብ ክፍሎች፣ ፖለቲካ ፓርቲዎች፣ መንግስትን ጨምሮ ሌሎችም የባለድርሻ አካላት ሰፊ ክርክሮች ጊዜ ወስደው ተከራክረው የአጀንዳ ግብዓት ሀሳባቸውን አቅርበዋል። ይሄም በነፃና በግልጽ ውይይት ተደርጎ የተካሄደ መርሃ ግብር መሆኑን ነው ማስተዋል የቻልነው።
ሀገራዊ መግባባትን ለማምጣት መነጋገር፣ መመካከርና መወያየት ብቸኛው አማራጭ መሆኑን በመረዳት በዝግጅቱ በንቃት መሳተፋቸው የወከላቸውን ማህበረሰብ አጀንዳዎች ላይ ሰፊ ውይይት በማድረግ ለይተውና አደራጅተው ለኮሚሽኑ ማስረከባቸውን ተሳታፊዎች ይናገራሉ።
ከእያንዳንዳችን ሀሳብ ላይ filter አድርገን አውጥተን እነዚህ ናቸው ሀገራዊ አጀንዳ ብለን የተስማማንባቸውን ለኮሚሽኑ በቃለ ጉባኤና በአጀንዳ መልክ በሰነድ መልክ አስረክበናል።
በተለይ በተለይ ደግሞ ወጣቱን በአካታችነት ተጠቃሚ የሚያደርግ ጉዳይ ላይ በሰፊው ውይይት እየተደረገ ሀሳቡን እየሰጠ በነጻነት ማለት ነው አጀንዳውን እየሰጠ የሚፈልገውን ነገር እያነሳ፣ ምክንያቱም ይሄ ነፃ ገለልተኛ ተቋም ነው። የህዝብን ሀሳብ ነው የሚሰበስበው። ያንን ደግሞ በጋራ ተወያይቶ በጋራ መክሮ ለሚመለከተው አካል ያቀርባል ማለት ነው።
እያንዳንዱ ዜጋ contribution ሊያደርግበት ይገባል ነው። ይሄ መስሪያ ቤት organized አድርጎ ሜዳውን አመቻችቶ ይሄን እድል ሰጥቶናል። ስለዚህ ቀጣይ የሚኖሩ ስራዎች ላይ ሁላችንም እንደ ሀገር ለሀገር የሚጠቅሙ ሀሳቦችን፣ ችግሮችን፣ ስብራቶችን ማሳየት ነው።
በሀገራችን ያለውን ችግር ማስወገድ የምንችለው በመነጋገር ነው። ተነጋግረንም አዳማጭ ማግኘት አለብን። እንዲሁ ለይስሙላ መነጋገር ከሆነ ዋጋ የለውም። የሚነገረው ነገር ግን በትክክል ሰሚ ካገኘና ከሁለቱም ወገን አንዱን መኮነን አንዱን ማሞገስ አንችልም።
የመንግስት ሰራተኛም ቢሆን ሌላውም ነጋዴ ማህበረሰቡ እንደ ልቡ መንቀሳቀስ አልተቻለም። ምክንያቱም ሰላም ባለመኖሩ፣ ግጭቶች በየአካባቢ በያሉት ሁኔታዎች በመኖሩ ማለት ነው። መመካከሩ ግን ሰላምን ያመጣልናል፣ እንደ ልባችን ወጥተን መግባት እንችላለን የሚል ሀሳብ አለኝ።
እጅግ ብዙ ነው ተስፋ የማደርገው። በጣም ተስፋም ስለሸተተኝ እንደ በቃ የመጨረሻው አማራጫችን መመካከራችን ነው ብዬም ስላሰብኩ ነው ያለሁት።
አብዛኛው ችግሮችን ስናይ elite ኡ አካባቢ ያለ ችግር ነው እንጂ ማህበረሰብ እንደ ማህበረሰብ ጋር ስብራት እንደሌለ እንረዳለን። ስለዚህ elite ኦቻችን በየትኛውም የመንግስትም ይሁን የተፎካካሪ ፖለቲካ ድርጅትም ይሁን ነገ ቆምልሃለሁ የሚለው ማህበረሰብ ከማህበራትም ይሁን የትኛውም አካል ይሄን ነገር ጠንከራ አድርገው ሊሰሩበት ይገባል።
አንድ ሀገር ነው ያለችን። ለሀገራችን የተሻለ በመነጋገር በመመካከር የተሻለ ለውጥ ሁሉም ከማህበረሰቡ መጀመሪያ ተነጋግሮ ወደ ለውጥ መምጣት አለበት የሚል ሀሳብ አለ።
ከጦርነቱ በኋላ ተነጋግረን የተጨባበጥንባቸው ጉዳዮችን ከጦርነቱ በፊት ብናደርጋቸው የተሻሉ ነበሩ፣ የተሻሉም ይሆናሉ። እናም አሁንም ቢሆን መነጋገራችን አያከስረን፣ በብዙ ያስተርፈናል።
መንግስት ማለት አባት ማለት ነው። ህዝብ ደግሞ ያ የመንግስት ልጅ ነው። ጥፋት ብቻ በህዝብ ብቻ ሳይሆን ከመንግስትም ሊሆን ስለሚችል መንግስትም ይሄንን ተገንዝቦ ወደ ሰላም የሚመጣበትን መንገድ ማሰብ ያለበት ይመስለኛል።
እንመካከር፣ ምንድነው ነገሩ? እስኪ
ይሄ የመጀመሪያ ነው። ምክክር ሂደት ሁልጊዜ አዲስ ነው እና የአሰራር ስርዓቱን almost በዚህ በአሁኑ በአዲስ አበባ ላይ ነው ገና የጀመርነው። ስለዚህ በዚህ ሂደት ውስጥ የተማርናቸው ነገሮች አሉ። ለሌሎች ክልሎች ስንሄድና አጀንዳ ማሰባሰብ ስራ ስንጀምር እዛ በምን አይነት ሁኔታ ልናከናውን የምንችል ብዙ ትምህርቶች የወሰድንባቸው ነው። እነዚህን ትምህርቶች ወስደን ተምረንባቸው ክልሎች ላይ ደግሞ ለምናከናውናቸው የአጀንዳ ግብአት አሰባሰብ ስርዓት በጣም ጠቃሚ ሆነው እንወስዳቸዋለን ብለን እናስባለን።
ብዙ ያስተማረን ሂደት ነው። በጣም ደስ ያለን ምንድን ነው፣ ሰዎች በነፃ ሲወያዩ ሲመካከሩ አይተናል። ይሄ mini dialogue ነው፣ mini መለስተኛ ምክክር ነው። አዲስ ነው ለነሱ። አንዳንድ ጊዜ መገፋፋቶች ይኖራሉ። የኔም አጀንዳዎች በጣም ብዙ ናቸው የቀረቡት። ለምሳሌ አንዳንዶቹ ጋር ስናይ 400 500 አጀንዳዎች ይቀርቡና በኋላ ላይ እንደገና ሲወያዩ ግን እየጨመቁት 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 ሄደው 40 50 አጀንዳ መጨረሻ ላይ ይሰጡናሉ። እና ምንድን ነው ይሄ አንድ exercise፣ አንድ ልምምድ ነው የተደረገው እና ቁጭ ብሎ ያለምንም ፍርሃት ያለምንም እንዲህ ይሆናለሁ የሚሰማውን ሰው ተናግሮ ሀሳቡን ገልጾ ወደ አጀንዳ መልክ የአጀንዳ ግብአት የሚሆን ነገር አስቀምጦ ያንን አጀንዳ ግብአት ወደ አጀንዳ ቀይሮ እንግዲህ ለእኛ ማመቻቸት ነበር ሂደቱ። መጀመሪያው ቀን ይሄ ዋናው ስብሰባ ሲጀመር soft opening የምንለው ማለት በቀላሉ የሚከፈት ነበር። ከዚያ በኋላ ግን ይሄ አገራዊም የአጀንዳ ስብሰባ ስለሆነ ከፍተኛ አመራር ሀገሪቱ በተገኙበት ስለነበር በዚያም የከፍተኛው አመራር በተገኙበት ላይ የተደረገው ስብሰባ ላይም እንደዚሁ የራሱ የሆነ ሂደት ስላለው የጸጥታና የደህንነትን ጉዳይ ስለነበር የተወሳሰኑ ክፍተቶች ነበሩብን። ያም ሆኖ ግን በጣም ከነ ተግዳሮቶቹ የተሳካ ነው ብዬ አምናለሁ። አሁን ከዚያ ላይ ብዙ ነገር ነቅሰን እያወጣን ነው። ወደ ክልሎች በምንሄድበት ጊዜ አዲስ አበባ ላይ የነበሩ ክፍተቶችን እዛ እንዴት ማጥበብ ይቻላል። ለምን ክልሎች ተደራሽ ናቸው፣ ከአዲስ አበባ በተሻለ ሁኔታ manageable ናቸው። ሂደቱ በአጠቃላይ በጣም ጥሩ ነው እላለሁ። ከህዝብ የሚገኘውን ግብአት ያንን ነው።
የእስካሁን ታሪካችን እንደሚያሳየን በጦርነት ተጀምሮ በጦርነት ተቋጭቶ ዘለቄታዊ መፍትሄ ያገኘ አንድም ችግር የለም። እርግጥ ነው ተመካክሮ ወደ አንድ መንገድ መምጣት ዋጋ ያስከፍላል፣ የሰለጠነ መስዋዕትነትም ነውና ልዩነቶችን በንግግርና በውይይት እንፍታ። ታሪካችን ይቀየር። የሁልጊዜም የእርስ በርስ ግጭት ተምሳሌት መሆናችን ይብቃ። ችግሮቻችንን በሰለጠነና በሰከነ ምክክር እንፍታ። እናም እጅ ለእጅ ተያይዘን ስለ ቀጣይ እድገትና ልማት እናስብ። ያኔ በእርግጥም በጋራ እናሸንፋለን።
አንዷን ሀገራችን